ሱመያና ሰይድ ሊታረቁ ነው። ማሻአላህ መብሩክ ብለናል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? ሀባይቢ ቀልቢ እኔ ደህና ነኝ አልሐምዱሊላህ። ከስንት ቀን በኋላ ዛሬ ተከስቼላችኋለሁ። እንዴት ናችሁ? ሁላችሁም ሰላም ናችሁ አይደል? ተናፍቃችኋል። ሁላችሁንም ከልብ ነው የማመሰግነው። ቃላቶች ያንሰኛል ማለት ነው። እህት ወንድሞቼ ሁላችሁንም ክበሩልኝ። ለምትሰጡኝ አስተያየት፣ comment፣ በቃ በእናንተ ድጋፍ ገና ምኑ ታይቶ ጉዞው ወደፊት ኢንሻአላህ። ዛሬ ደግሞ ይዤላችሁ የቀረብኩት ሰሞኑን በተመለከትኩት ነው። እነሱም በነሰይድና በእነ ሱመያ ይሆናል ማለት ነው። አሁን ላይ እንግዲህ አንደኛ ያው ስለ ሱመያ ሳወራ ማንኛችንም ሴቶች ብንሆን ሴት ልጅ ስትጎዳ፣ ሴት ልጅ ስትጨቆን ሆነ ሴት ልጅ ስታለቅስም ቢሆን ሁላችንም ሴቶች አንድ ነን ማለት እንችላለን ማለት ነው። እና ምንድን ነው የምላችሁ እንግዲህ እስከ ዛሬው ሁሉ ነገር አልፏል። ወይንም ልቧ ሳይሰበር ቀርቶ አይደለም ሱመያ፣ እርግጥ ነው ልቧ ተሰብሯል። እና እሱም ደግሞ ያው አይቶታል። ምንድነው ሁለታቸውም በቃ አይተውታል ማለት ይቻላል ማለት ነው። ዋናው ነገር ምንድነው? አንደኛ በመካከላቸው ልጆች አሉ። የእስከ ዛሬው እንግዲህ ሱመያዬን ነው ዛሬ እንግዲህ ያው የምንለምነው ማለት ነው። ሱመያዬ እንግዲህ እስከ ዛሬ ለነበረው ሁሉ ነገር እንግዲህ ይበቃችኋል። እውነት በቃ አሁን ላይ እንጃ የሆነ ብራቢሮ መሰለኝ። በቃ እሷ የመን ስትሄድ እሱ ኢትዮጵያ፣ እሱ ኢትዮጵያ ሲሄድ እሷ የመን እና እንደዚህ መኳኳሉ እንግዲህ ይበቃል። እንግዲህ ይበቃል። እውነት ልብሽ ሳይሰበር ቀርቶ አይደለም። ነገር ግን እሱም ደግሞ የሰራው ስህተት በቃ አንዳንድ ጊዜ እኮ እንደዚህ በቃ ሲተያዩ አሪፍ ነው ማለት ይቻላል። እሱ አሁን እውነት በጣም ሚኒስትሪ ራሱ ፈተና ቀላል ነው ማለት ይቻላል። ከምንም በላይ እንግዲህ እየተፈተነ ነው። ያው እንግዲህ የስራውን ማግኝቷል 100% ባይባልም እንደ ሴትነት ሁላችንም ያው እንዲህ ስላችሁ እውነት ነው። ሁላችንም ሴቶች እኛ እንደው ምን ቢሆን ያው ባሎቻችን የምንወዳቸው ባሎቻችን የልጆች አባታችን ሁለተኛ የመጀመሪያ የፍቅር ሁሉን ነገር ያያችሁበት ባለቤታችሁ ሌላ እናንተን ትቶ ሌላ ጋር ሲሄድ ምን ቢደላት ምን እንትን ቢላት ያው አያስደስተንም። በቃ እኛ ሴቶች ስንባል አንወድም፣ አንፈልግም። በእርግጥ እኮ ሸሪዓውን ስተንም ወይም ደግሞ አይደለም፣ ግን በቃ አለ አይደለም እና የእስከ ዛሬው እንግዲህ አልፏል። አሁን በኋላ ሰይድም እንግዲህ ብዙ እንግዲህ እንደተቀጣ ጥርጥር የለንም እኛ ተመልካቾች እንግዲህ እና ይበቃችኋል። ሱመያዬ አንደኛ ምንድን ነው የተዋለደ ሰው እውነት ነው ሀቂቃ ልብሽ ተሰብሯል። ልብ መሰበር ማለት በብር የማይጠገን ማለት ነው። እውነት ነው። አንድ ብርጭቆ ውሃ ጠጥተን ታመለጠችን ያቺ ብርጭቆ በቃ ስብርብር ካለ መልሰን እንጠማ ብንል አንችልም። የሴት ልጅም ልብ እንደዛ ነው ማለት ይቻላል። ግን ምንድነው አሁን ለምሳሌ example እናቶቻችን ከአባቶቻችን ጋር ብዙ ነገር ብዙ ውጣ ውረድ ብዙ ነገር በቃ እያሳለፉ ነው። ለማን ነው? ለልጆቻችን ሲሉ ማለት ነው። ስለዚህ በቃ የእስከ ዛሬው አለፈ። ካሁን በኋላ ተራርማችሁ ሱመያዬ ማለት ነው። በጣም እንግዲህ ተቀጥቷል። ሁለተኛም ያገባትን ሀዩ ነይ ማነች የምትባለው እሷንም እንግዲህ ምን አይነት ባህሪ ምን አይነት እንደሆነች እንግዲህ ተረድቶ ያው ለእኛም ግልጽ እያደረገ ነው እንደ social media ተጠቃሚ እንግዲህ። እና ያው ሰይድ ብዙ ትምህርት እንደተማርክበት ተስፋ ይኖረናል። ሱመያየም ደግሞ አንደኛ እሷን ያለማድነቅ ንፉግነት ነው። በቃ የሴቶች ተምሳሌት ማለት ነው። አንዳንዱ ባሎቻቸው ሲያገቡ በቃ እንዲሁ ዝም ብሎ እየተነፋረቁ ምናምን አሉ። እንደዛ አይነቶቹን ለነዛ አሁን በቃ ለሌሎቹ ትምህርት አርአያ እንደሆነች ሱመያ በዚሁ አጋጣሚ ሳላመሰግናት ጀግንነቷንም ሳላደንቅላት አላልፍም ማለት ነው። እኔ እንደ አንድ እህቷ ወይም እንደ አንድ ተመልካች ማለት ነው። ስለዚህ ያው የእስከ ዛሬው አለፈ፣ ለሌላ ኸላስ ይበቃችኋል። ተስማምታችሁ እንደ ድሮ ላይቫችሁ ተመልሶ ኢንሻአላህ አብራችሁ ኖራችሁ የምትወልዱ በቃ አላደለ። አንዳንድ ጊዜም በቃ የሰው ልጅ ሆኖ የማይፈተን የለም። በምንድን በቃ አንድ ሰው በገንዘቡ ሊፈተን ይችላል፣ በትዳሩ በቃ። እና አሁን ሰዓት ላይ ደግሞ ወላሂ ሁላችንም ማለት እንችላለን እማም ጋር ተጣሉ፣ እማም ጋር ማንም ሰው ኑ ተታረቁ፣ ይሄ እንደዚህ እንደዚህ ነው የሚል ከ100% ጥቂቶቹ ብችት ትንሽ ናቸው የሚያስቡ ማለት ይቻላል። እና ሰውን አንደኛ አትመኑ። አሁን የሀዩ ሲገርመን የመን አገባ ምናምን ብላ ያው እሷም እዚህ እንደመጣች ምናምን እያሰማን ነው፣ እያየን ነው። ግን በኋላ ላይ ውሸት መሆኑ ምናምን እንትን እያሱም ውሸት ነው ወላሂ አላገባሁም ብሎ እንትን እያለ ነው። ዞሮ ምንድን ነው አንደኛ ደግሞ የሆነ አንድ ነገር ጫፍ ነገር የሆነ አንድ ሰው ከሰማ ሁለት ሶስት አራት አድርጎ አሳማምሮ የሚያስተላልፍ ሰውም አይጠፋም አይባልም። በትዳር ውስጥ ብዙ ነገር ይከሰታል እና ለሌላ ሳይሆን እንደው ለሌላም ሳይሆን እንደው ለልጆቻችሁ እነዚህ ልጆች ገና ሲያድጉ አባቴና እናቴ እኮ እንደዚህ ነበሩ። በነገራችን ላይ social media አንዴኑ አለመውጣት ነው። ተወጡ ደግሞ social media አስባችሁታል حبايبي መቼም እንደማይጠፋ ማለት ነው። ከሊሊሊሊ በቃ የሚሄድ ነው። ስለዚህ ለነዛ ለልጆች ስትሉ በቃ ሁሉን ነገር ግፍ አድርጋችሁት ሰይድም ደግሞ እሷ የምትልህን መስፈርት ሁሉን ነገር አሟልተህላት በቃ እንደ ድሯችሁ እንድትኖሩ የሁላችንም ተመልካች ምኞት ነው ማለት ይቻላል። ሱመያዬም ደግሞ ይበቃሻል። በቃ የሰው ሊሆኑ ኩሉ በኒ አደም ኸጣ ነው። የሰው ሊሆኑ የማይሳሳት የለም። እውነት ነው፣ ልብሽ ተሰብሯ፣ እውነት ነው፣ የድሮ ማንነትሽ ላይ መልስ ይችላል። ግን በቃ ለማንም ብለሽ ሳይሆን ለእነዚህ ለልጆች ስትይ ሁሉን ነገር ታዩ ማለት ነው። በቃ እና በዚህ አጋጣሚ ያው አንቺም ሆነ እሱም ማንም በቃ እንደ መጀመሪያ ብዙ life እንዳሳለፋችሁት አይሆንም። አሁን እርግጠኛ ሱመያ ሰይድን፣ ሰይድም ደግሞ ሱመያን እንዴት እንደሚወዳት act ኣቸው ያስታውቃል። ምክንያቱም በቃ ለየመጀመሪያ የመጀመሪያዎች ናቸው ማለት ይቻላል። ስለዚህ ያን እያስታወሳችሁ፣ ሁለተኛ ደግሞ እነዚህ የሚያማምሩ ልጆችን ፍልቅልቅ የመሰሉ አላህ ይጠብቅላችሁ፣ ከሰው ዓይን አላህ ያሳድግላችሁ። ለእነሱ ስትሉ በቃ ፍቅርን ምረጡ፣ ፍቅርን መልሱ ነው እንደኔ ሀሳብ ማለት ነው حبايبي። እና ምንድን ነው የምላችሁ ከአሁን በኋላ خلاص ያለፈው አልፏል። ላለፈው ክረምት ቤት አይሰራም ይባላል እና ትታችሁት ወደ ድሮ ማንነታችሁ ተመልሳችሁ በቃ ጭቃና ጨፈቃ ይባላል አይደል? የሀገራችን እንትን ዱዓ ሲያደርጉ ምናምን እንደዛ ሆናችሁ በመካከላችሁ ደግሞ በቃ ሌሎቹን አውጥታችሁ፣ እውነት ነው። በትዳር መካከል ሶስተኛ ሰው ተገባ አበቃ ነገሩ ማለት ነው። መመዛመዝ መመዛመዝ ነው።
ለማንም ስትሉ ሳይሆን ደግሞ ለተመልካችም ብላችሁ ሳይሆን ደግሞ ለልጆቻችሁ በቃ እውነት ነው። የተዋለደ ሰው ምንም ቢሆን አይጨክንም። ሱመያ እንደዚህ ስትል አሁን የመን የመጣችው የሀዩ ሲገርመኝ አሁንም ደግሞ ደግሟል እንዴ ብላ ለማጣራት ነው። ይሄ ምንድን ነው? በቃ ውስጣቸው እውነት በቃ ፍቅር አለ ማለት ነው። ስለዚህ ሁሉንም ትታችሁ ማለት ነው baby እንሻላህ ወደ ድሮ ማንነታችሁ ተመልሳችሁ የምትታረቁ አላህ ያደርጋችሁ። ኢንሻአላህ በቀጣይ እስከምንገናኝ bye bye።